በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ምስጢረ ቁርባን ባለፈው ከክፍል 2 የቀጠለውን እናያለን። ትንቢት የተነገረውን ተፈጽሞ ምሳሌ የተመሰለው ተከናውኖ ሆኖ ተደርጎ እናያለን። እግዚአብሔር አምላካችን ጥበቡን ምስጢሩን እንዲገልጽልን የእሱ መልካም ፈቃድ ይሁንልን። ወገኖቼ ሀገራችን ኢትዮጵያን ጽኑ ሰላም ያድርግልን። ወገኖቻችንን በእስር ቤት ያሉትን እህቶቻችንን፣ ወንድሞቻችንን፣ በፈተና ያሉትን፣ በረሃብ ያሉትን፣ በጥም ያሉትን፣ በርዛት ያሉትን፣ በፈተና ውስጥ ያሉትን እግዚአብሔር አምላካችን ከስራታቸው ፈቶ ለሀገራቸው መሬት ያብቃልን። በመከራ በፈተና ያሉት ወገኖቻችንን ሁሉ በቸርነቱ ይጠብቅልን። ከችግራቸው ከመከራቸው ከስራታቸው ይፍታልን። በያላችሁ በሰላማችሁን ያብዛ ወገኖቼ። አዎ ባለፈው ኦሪት ዘጸአት ምዕራፍ 12 ከቁጥር 1 ጀምሮ ስለ ፋሲካው በግ እያየን እንደመጣ ነው። ዛሬም ለእስራኤላውያን በምድረ በዳ የወረደው መና የበሉት መና የጌታችን የመድኃኒታችን የኢየሱስ ክርስቶስ አዎ የሥጋውና የደሙ ምሳሌ እንደሆነ እናየዋለን ማለት ነው። ይህንን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 6 ከቁጥር 25 ጀምሮ ሰፋ አድርጎ አስተምሯል። ወገኖቼ አለፍ አለፍ እየነግራችኋለሁ። በዮሐንስ ወንጌል ምዕራፍ 6 ቁጥር 32 ላይ መድኃኒታችን ኢየሱስ ክርስቶስ እንደዚህ ይላል። እሱ እየነገራቸው ያለው አዎ ከሰማይ ለወረደው አዳኝ ለሆነው አዎ ሙሴ የሰጣቸው ወይም ከሰማይ የወረደው መና በልተው ጠግበው ነገር ግን ወደ መንግሥተ ሰማያት ሊያስገባቸው ያልቻለው መና ሳይሆን እውነተኛው መና ከሰማይ የወረደው መና እሱ ባለቤቱ ራሱ እንደሆነ እየነገራቸው ነው። ነገር ግን ህብስት አበርክቶ መግቧቸው ስለነበረ የተለያየ አስተሳሰብ ይዘው ስለ ምድራዊው እንጀራ በልተው ስለጠገቡት እንጀራ አሁን በልተው ነገ ዳሪ ለሚጣለው እንጀራ በሱ ነበር የሚያስቡት። ስለዚህ አሁንም ያጠግበናል፣ አሁንም ይሰጠናል፣ አሁንም ህብስት አበርክቶ ይመግበናል እያሉ ነበር ይከተሉት የነበረው። ስለዚህ ምንድን ነው የሚለው?
ቁጥር 32 ላይ ከሰማይ እንጀራ የሰጣችሁ ሙሴ አይደለም፣ የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለም ሕይወትን የሚሰጥ ነውና አላቸው። ያኛው መና ሕይወትን የሚሰጥ አይደለም። ይህኛው መና ግን ሕይወትን የሚሰጥ ለዘላለም እርካታን የሚሰጥ፣ እረፍትን የሚሰጥ፣ እፎይታን የሚሰጥ መና እንደሆነ እየነገራቸው ነው። ግን አልገባቸውም። ከሰማይ የሚወርድ ለዓለም ሕይወትን የሚሰጥ ነውና አላቸው። ስለዚህ ጌታ ሆይ ይህን እንጀራ ዘውትር ስጠን አሉት ይላል። ዘወትር ስጠን። ተመልከቱት። አዎ ህብስት አበርክቶ መግቧቸው ስለነበረ ያን ስላዩ ይህንን እንጀራ ዘወትር ስጠን፣ ከነሱ ጋር አለ እኮ ወገኖቼ። አዎ እየመገባቸው እየጠበቃቸው ሲራቡ እያማሳቸው ሲጠሙ እያረካቸው ሲታመሙ እየፈወሳቸው ሲርቁ እያቀረባቸው ከነሱ ጋር ያለውን አልተረዱም ነበረ። ቁጥር 35 ላይም እንደዚህ ይላል። ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። ሊረዱ ስላልቻሉ፣ አዎ እግዚአብሔር መረዳቱን ይስጠን ወገኖቼ። ቃሉን እንሰማለን፣ እናዳምጣለን። አዎ ልብ ብሎ ማዳመጥ ግን ያስፈልጋል። መረዳት ያስፈልጋል። ጊዜ ሰጥተን ወገኖቼ የእግዚአብሔርን ቃል ስታዳምጡ ጊዜ ሰጥታችሁ ልብ ብላችሁ ማዳመጥ ያስፈልጋል። ማዳመጥ ያስፈልጋል። ይህ መልእክት ለእኔ ነው፣ ለእኔ የታዘዘ ነው፣ እኔን ሊያስተምረኝ ነው፣ እኔን ሊመልሰኝ ነው፣ እኔን ንስሐ ሊያስገባኝ ነው ማለት ያስፈልጋል ወገኖች፣ ማዳመጥ። ስለዚህ መድኃኒታችን ኢየሱስ ክርስቶስ ሊያዳምጡ ስላልቻሉ፣ ሊረዱ ስላልቻሉ፣ ከነሱ ጋር ያለው ማን እንደሆነ ሊረዱ ስላልቻሉ እነሱ እያሰቡት ያሉ ለጊዜያዊው እንጀራ ነው። ዛሬ ተበልቶ ዳሪ ነገ ለሚጣለው ነው እንጀራ ነው፣ ለሚሻግተው እንጀራ ነው። እሱ እያለ ያለው ግን ለዘላለማዊ እንጀራ ነበረ። ስለዚህ ምን አለ? ቀጠለና ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። ከሰማይ የወረደው አለ ቅድም፣ ከሰማይ የወረደው እሱ ነው። ከድንግል ማርያም የተወለደው ከሰማያ ሰማያት የወረደው አልተረዱም። ስለዚህ የሕይወት እንጀራ እኔ ነኝ አለ። የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም። አያችሁ ወገኖቼ፣ አዎ ወደ እኔ የሚመጣ ከቶ አይራብም። እንዴት ደስ ይላል ወገኖቼ! ወደ እሱ እንዳንራብ መቼ ይሆን ምንቀርበው? ስጋውን ምንበላው፣ ደሙን ምንጠጣው መቼ ይሆን ወገኖቼ የሚሞላልን? መቼ ይሆን የሚሳካልን? መቼ ይሆን እረፍት የምናገኘው? አዎ ከቶ አይራብም፣ ወደ እኔ የሚመጣ ከቶ አይራብም አላቸው። አዎ በእኔ የሚያምንም አለ ሁልጊዜ ከቶ አይጠማም ብሎ ነገራቸው ይላል። አሁንም አልገባቸውም ወገኖች። አዎ ይህንን ነበር እንግዲህ ሰፋ አድርጎ ያስተማራቸው። ቁጥር 41 ላይም እንግዲህ አይሁድ ከሰማይ የወረደ እንጀራ እኔ ነኝ ስላለ ስለ እርሱ አንጎራጎሩ ይላል። አንጎራጎሩ። ዛሬ በአዳኝነቱ ላይ የሚያንጎራጉሩ ብዙዎች ናቸው ወገኖቼ። በአዳኝነቱ ላይ፣ በሕይወት ባለቤት ላይ፣ በፈዋሽነቱ ላይ፣ በጸበሉ ላይ፣ በቅዱሳኑ ላይ፣ በድንግል ማርያም ላይ የሚያንጎራጉሩ ብዙዎች ናቸው ዛሬ ወገኖቼ። አንጎራጎሩ ይላል። አይሁድ ልባቸው የተደፈነ ስለሆነ ስለ መዳን አይደለም ያስቡት። እነሱ እንቅፋት ነበሩ፣ ክፉዎች ነበሩ። ስለዚህ ምን ይላል? አይሁድ አለ ከሰማይ የወረደ እንጀራ እኔ ነኝ ስላለ ስለ እርሱ አንጎራጎሩና አባቱንና እናቱን የምናውቃቸው ይህ የዮሴፍ ልጅ ኢየሱስ አይደለምን አሉ ይላል። ተሰነካከሉበት። ተመልከቱ ወገኖቼ፣ እናቱን እናውቃታለን፣ አባቱንም እናውቀዋለን። የዮሴፍ የዛ የጸራቢው ልጅ አይደለም እንዴ እሱ? እንዴት ከሰማይ የወረድኩ እንጀራ ነኝ፣ የሕይወት እንጀራ ነኝ እንዴት ይለናል? አንደኛ በትዕቢት ራሳቸውን ከፍ ያደረጉ በትዕቢት የተወጣጠሩ ናቸው። ትዕቢት ነው እንደዚህ የሚያደርጋቸው። ሁለተኛ ደግሞ አዎ ለመዳን ያልታደሉ የሚያስቡት ምድራዊ ነገር ብቻ ስለሆነ በዚህ ነበር። እንግዲህ ቁጥር 49 ላይ እንደዚህ ይላል፣ የሕይወት እንጀራ እኔ ነኝ፣ አባቶቻችሁ በምድረ በዳ መና በሉ ሞቱም። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው ብሎ ስለ አዳኝነቱ ከዚህ እንጀራ የሚበላ ለዘላለም የሚድን መሆኑን እየነገራቸው አልሰማ አሉት። ወገኖቼ እግዚአብሔር መስማቱን ያድለን። አዎ ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው። ስጋዬ ነው እየነገራቸው ስጋዬ ነው። አንዳንድ ሰዎች መታሰቢያ ነው ይላሉ። መታሰቢያ አይደለም፣ ስጋዬ ነው ያለ። አዎ ስጋዬ ነው ብሉ እንኩ ብሎ በእስራኤል በምድረ በዳ የወረደው ወይም የበሉት እንጀራ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ስጋውና ክቡር ደሙ ምሳሌ መሆኑን ነው የምንረዳው ወገኖቼ። እናንተ የዮሐንስ ወንጌል ምዕራፍ 6 ቁጥር 25 ጀምራችሁ እስከ 60 ድረስ ያለውን አንብቡት። ስለዚህ ነው የሚናገረው። አዎ ስለዚህ ነው የሚናገረው። ደመና መናው የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋውና ክቡር ደሙ ምሳሌ፣ ደመናው የእመቤታችን ምሳሌ። አዎ በደመና ነው ይወርድ የነበረው መናው። ደመናው ለእስራኤል ከረሃበ ሥጋ ያስታገሰ፣ አዎ ያስታገሰ መናን እንዳስገኘ መናን ያስገኘው ደመናው ነው። አዎ በደመና ነው እየተቋጠረ ይወርድ የነበረው። ስለዚህ ደመናው ለእስራኤል ከረሃበ ሥጋ ያስታገሰ መናን እንዳስገኘ እመቤታችን ድንግል ማርያምም ከረሃበ ነፍስ የሚያስታግስ፣ ልብ በሉ ወገኖቼ፣ እመቤታችንም ደመና በእመቤታችን ይመሰላል። አዎ እመቤታችን ድንግል ማርያምም ከረሃበ ነፍስ የሚያስታግስ እውነተኛ እንጀራ አስገኝታለችና። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 1 እስከ 4። አዎ፣ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 1 እስከ 4 እናገኘዋለን ማለት ነው። ከረሃበ ነፍስ የሚያስታግስ እውነተኛ እንጀራ አንድ ጊዜ በልተን በኃጢአት ካላሳደፍን፣ አዎ ረክተን ጠግበን የምንኖርበት እውነተኛ እንጀራ፣ ለዘላለም ሕይወት የሚያድለን እንጀራ ወልዳ የሰጠችን እናታችን ድንግል ማርያም ናት። ክብር ምስጋና ይግባት። ሌላው ወገኖቼ ኢሳይያስ ከለምጽ የተፈወሰበት ፍህም ነው። ኢሳይያስ በትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 ጀምሮ ታሪኩ ተጽፎ እናገኛለን። ምሳሌውን ነው የምነግራችሁ። መልአኩ የዲያቆናት ምሳሌ፣ ዲያቆናት የእርፈ መስቀሉን ለምሳሌ ጽዋው ላይ ሆኖ እርፈ መስቀሉን ይዘው ያቀብላሉ እንጂ ስጋውን ወይም መንካት አይችሉም። የካህናት ነው እሱ። ሌላው አንድም የቀሳውስት ምሳሌ ጉጠቱ የእርፈ መስቀል አንድም የስልጣነ እግዚአብሔር፣ ፍም የደሙ፣ አዎ አንድም የስጋው ደሙ ከናፍር፣ አዎ የስጋው ደሙ ከናፍር አንድም ኢሳይያስ የምእመናን ምሳሌ፣ ለምጹ የፍዳ የመርገም ምሳሌ ናቸው። ልብ በሉ። መልአኩ የዲያቆናት ምሳሌ፣ በሌላ አነጋገር ደግሞ የቀሳውስት ምሳሌ፣ ጉጠቱ የእርፈ መስቀል ምሳሌ፣ አንድም የስልጣነ እግዚአብሔር ምሳሌ፣ ፍህም የደሙ ምሳሌ፣ አንድም የስጋ ወደሙ ምሳሌ፣ ከናፍር አዎ የስጋ ወደሙ ምሳሌ ከናፍር፣ አንድም ኢሳይያስ የምእመናን ምሳሌ። ኢሳይያስ ለምጽ ከናፍሩ ላይ ለምጽ ወጥቶበት ነበረ። ያ ለምጽ ነው። ማን ነው ከናፍር የሚለው? የኢሳይያስ ከናፍር ማለት ነው። ለምጽ ወጥቶበት ነበረ። ስለዚህ መልአኩ ነው በጉጠት ፍሙን አስነክቶ ያዳነው ማለት ነው። ስለዚህ ያንን ነው እየተረጎመልን ያለው። ስለዚህ ኢሳይያስ የምእመናን፣ ለምጹ የፍዳ የመርገም ምሳሌ ነው ማለት ነው። ሌላው ስለ ቅዱስ ቁርባን በብሉይ ኪዳን የተመሰለው ሌላው በጥበብ ተመስሏል። ጥበብ ተመስሏል። ጥበብ በጥበብ ተመስሎ ተነግሯል። ምሳሌ 9 ቁጥር 1 እስከ 6 ጥበብ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ነው። ጥበብሰ መድኃኒነ ውእቱ፣ ጥበብ ያልኳችሁ አለ ቅዱስ ኤጲፋኒዎስ፣ ቅዱስ ዲዮስቆሮስ፣ ጥበብ ያልኳችሁ መድኃኒታችን ኢየሱስ ክርስቶስ ነው። ዘቤዘወነ፣ አዎ በጥባ ስጋሁ ስጋውን ቆርሶ ደሙን አፍስሶ የገዛን፣ ወሐረየነ ለመንግስቱ፣ አዎ ለመንግስቱ የመረጠን ይላል። ለመንግስተ ሰማያት ማለት ነው። ለመንግስተ ሰማያት የመረጠን። ስለዚህ ጥበብ ራሱ መድኃኔ ዓለም ኢየሱስ ክርስቶስ ነው። ጥበብ ተብሎ ይተረጎማል። በጥበብ ተመስሏል ማለት ነው። ጥበብ የጌታ ፍሪዳ፣ የፍሪዳ የጌታ ስጋ ምሳሌ፣ በወይንም ተመስሏል። የወይን ጠጅ የደሙ ምሳሌ፣ የጥበብ ቤት የቤተ ክርስቲያን ምሳሌ፣ ባሪያዎች የተባሉ የሐዋርያት ምሳሌ ነው። ባሪያዎቿን ትጠራለች። አዎ ጥበብ ቤቷን ሰራች፣ ሰባት አዕማድንም አዘጋጀች የተባሉ ሰባት አዕማድ የተባሉ እነዚህ አሁን እየተማማርን ያለ ነው። ሰባቱ ምስጢራተ ቤተ ክርስቲያን ናቸው። አዕማድ ይባላሉ። ምሰሶዎች ማለት ነው። ምሰሶዎች ማለት ነው። ስለዚህ ጥበብ ቤቷን ሰራች፣ ሰባት አዕማድንም ምሰሶዎችን ተከለች ተብሎ ተነግሯልና ስለዚህ ጥበብ የተባለ መድኃኔ ዓለም ነው። የጥበብ ቤት የተባለችም የቤተ ክርስቲያን ነች። ባሪያዎች የተባሉም ሐዋርያት አባቶቻችን ናቸው። ወይን የተባለውም የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ደሙ ነው። ጥበብ የተባለውም የጌታችን ስጋ ነው ማለት ነው። በዚህ ተመስሏል ማለት ነው። በዘመነ ብሉይ የነበሩት የመስዋዕት አይነቶች የጌታ ስጋና ደም ምሳሌ ናቸው። ለብዙ አይነት ምክንያትም ይሰዉ ነበር። በብዙ አይነት ምክንያት ይሰዉ ነበር። እኚህንም መስዋዕቶች አባቶች አቅርበዋል። ከኒህም መካከል የድህነት መስዋዕት የሚባለው ካህኑ በጉ ላይ እጁን ጭኖ የሰውየውን ኃጢአት ካናዘዘ በኋላ በመሰዊያው ዙሪያ ያፈሳል። ካህኑ ወይም ሊቀ ካህናቱ እጁን ጭኖ መስዋዕቱ ላይ ማለት ነው። የዛ የሰውየው ኃጢአት ወደዛ ወደ መስዋዕቱ ይሸጋገራል ማለት ነው። ልብ በሉ። መስዋዕት አቅራቢ አለ። የድህነት መስዋዕት የሚባለው ለዚህ ነው። ስለዚህ ከምዕመናን አንዱ መስዋዕት ይዞ ይመጣል። ያን መስዋዕት ሊቀ ካህናቱ ተቀብሎ መስዋዕቱ ላይ ማለት እዛ በጉ ላይ ወይም እንስሳቱ ላይ እጁን ጭኖ ካህኑ በጉ ላይ እጁን ጭኖ የሰውየውን ኃጢአት ካናዘዘ በኋላ እጁን ጭኖ አሁን እናንተ ከካህኑ ፊት ተንበርክካችሁ እያለቀሳችሁ ኃጢአታችሁን እያሰባችሁ የካህኑ ፊት ደግሞ እንደ እሳት እየገረፋችሁ ለመናገር እያፈራችሁ እንደምትናዘዙት ሁሉ በብሉይ ኪዳንም መስዋዕት ይዞ የመጣው ሰው ተንበርክኮ ሊቀ ካህናቱ መስዋዕቱ ላይ እጁን ጭኖ በልተናዘዝ ይለዋል። ያ ኃጢአት የሰራው በደል የፈጸመው መስዋዕት ይዞ የመጣው የስርየት መስዋዕት የሚባለው ለዚህ ነው። ይናገራል። ካህኑ እጁን በጉ ላይ ጭኗል። ያ ሰው ደግሞ ተንበርክኮ ኃጢአቱን የሰራውን ኃጢአት በደል ይናዘዛል ማለት ነው፣ አንድም ሳያስቀር። በዚህ ጊዜ ኃጢአቱ ይሰረያል ማለት ነው። ይሰረያል። ክብር ምስጋና ለእርሱ ይሁን። ወገኖቼ ዛሬ በሐዲስ ኪዳን እንደዛ የለም። ኃጢአታችሁን በደላችሁን አዎ መጀመሪያ ለእግዚአብሔር እንነግረዋለን፣ እንናዘዘዋለን። ምክንያቱም አንድ ሰው ወደ ንስሐ አባቱ መጥቶ የሚናዘዘው ፈጣሪን በድያለሁ፣ አስቀይሜዋለሁ፣ አስቀያሚ ኃጢአት በደል ሰርቻለሁ፣ ከአምላኬ ተለይቻለሁ ብሎ ሲያስብ ነው። ስለዚህ ያን አስቦ ወደ ንስሐ አባቱ ይመጣል፣ ይንበረከካል። አዎ ይህን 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 ሰርቻለሁ ብሎ ለንስሐ አባቱ አንድም ሳያስቀር ይናገራል፣ ይናዘዛል ማለት ነው። ስለዚህ ካህኑ ምንድን ነው? የእግዚአብሔር ተወካይ ነው። ያዳምጣል። አዳምጦ ንስሐውን ተቀብሎ መስቀል አሳልሞ ቀኖና ሰጥቶ እግዚአብሔር ይፍታህ፣ እግዚአብሔር ይፍታሽ። አዎ ካህኑ እኔ ልፍታሽ አይልም። አዎ እኔ ፈታሁሽ አይልም። እኔ ፈታሁ አይልም። ስመ ክርስትና ጠርቶ እግዚአብሔር ይፍታ። የሚፈታ እግዚአብሔር ነው። የሚያስተሰርይ እግዚአብሔር ነው። በደል ኃጢአትን የሚደመስስ እግዚአብሔር ነው። የሚያስተሰርይ እግዚአብሔር ነው። ወገኖቼ እግዚአብሔር ነው። ስለዚህ ካህኑ የሰውየውን ኃጢአት ካናዘዘ በኋላ በመሰዊያው ዙሪያ ያፈሳል ይላል። ደሙን ያፈሳል። ደሙን ያፈሳል። እግዚአብሔር ወልድም የእኛን በደል ሁሉ ተሸክሞ ደሙን ለእኛ አፍስሶ በደሙ የመቀደሱ ምሳሌ የመቀደሱ ዓለምን የቀደሰው በደሙ ነው። ቀራንዮ ላይ ተሰቅሎ አያችሁ። ያ ሊቀ ካህናቱ ካናዘዘ በኋላ አዎ የዛ የተሰዋውን የበጉን ደም እንደሚያፈሰው ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስም የእኛን በደል ቀራንዮ ላይ ተሸክሞ እንጨት ላይ ተሰቅሎ በእንጨት ተሰቅሎ የአዳምን በደል ኃጢአት ይዞ የሰው ኃጢአት የኛ ኃጢአት እኮ ነው እንጨት ላይ እንዲሰቀል ያደረገው፣ ቀራንዮ ላይ እንዲሰቀል ያደረገው፣ ግንድ እንዲሸከም ያደረገው። 666 6 6600 6666 ግርፋት እንዲገረፍ ያደረገው የኛ ኃጢአት ነው፣ የኔና የእናንተ በደል ነው ወገኖቼ። ስለዚህ ደሙን አፍስሶ ስጋውን ቆርሶ ደሙን አፍስሶ በደሙ ዓለምን መቀደሱ ምሳሌ ነው። በኦሪት ቅዱሳን አባቶች ያቀረቡት መስዋዕት ፍጹም እርቅ አልሰጠም። ነገር ግን ተስፋ ድህነትን አዎ ተስፋ ድህነት ነበረው። ዋው! ምክንያቱም እነ ዳዊት ክንድህን ላክልን፣ ፈኑ ብርሃነከ ፈኑ እዴከ፣ ክንድህን ላክልን። ክንድ የተባለው ክርስቶስ ነው። ብርሃን የተባለውም ክርስቶስ ነው። ብርሃንን ላክልን። የኛ ጸሎት፣ የኛ መስዋዕት፣ የኛ ጾም ጸሎት አዎ አልጠቀመንም፣ አልዳንም፣ ሌላውንም አላዳንም፣ እኛም መዳን አልቻልንም። ስለዚህ አዎ እውነተኛውን አዳኝ ላክልን እያሉ በትንቢት መነጽር አይተው ሲናገሩ፣ ትንቢት ሲናገሩ፣ ምሳሌ ሲመስሉ የነበረው የተመሰለበት የተፈጸመበት ነው ማለት ነው። ስለዚህ አባቶቻችን ያቀረቡት መስዋዕት ፍጹም እርቅ አልሰጣቸውም። እነሱንም አልጠቀማቸውም፣ ሌላውንም አልጠቀሙም። እነሱንም አላዳናቸውም፣ ሌላውንም አላዳኑም። አዎ ስለዚህ ነገር ተስፋ ድህነት ግን ነበረው ማለት ነው። ሌላው አዳም ባቀረበው መስዋዕት ከልጅ ልጅ ተወልዶ እንደሚያድነው ተስፋ ተሰጥቶት ነበር ማለት ነው። ገላትያ ምዕራፍ 4 ቁጥር 4 ላይ አዎ ተስፋ ነበረው ማለት ይሄ ነው። የአዳም ተስፋ አዎ ተስፋ ሰጠው፣ ቃል ገባው። የዘመኑ ፍጻሜ በደረሰ ጊዜ የሚለው ቅዱስ ጳውሎስ ስለዚህ ነው። ለአዳም ከልጅ ልጅ ተወልጄ በመስቀል ተሰቅዬ ተገርፌ ተቸንክሬ አዎ አድንሃለሁ የሚል ቃል ገብቶ ያ ተስፋ ነበረው። ያ ተስፋ ነበር። ያ ተስፋ ነው እንግዲህ ዘመኑ ፍጻሜ ሲደርስ እግዚአብሔር ወልድ ወደዚህ ዓለም መጥቶ ከድንግል ማርያም ተወልዶ መከራ ተቀብሎ ያዳነው ማለት ነው። ይህ ተስፋ ነው። ሌላው ኖህ ባቀረበው መስዋዕት ምድር በንፍር ውሃ እንዳትጠፋ በቀስተ ደመና ቃል ኪዳን ተቀብሏል። ዘፍጥረት ምዕራፍ 9 ቁጥር 8 ላይ እስከ 18። ልብ በሉ። አዳም ባቀረበው መስዋዕት ከልጅ ልጅ ተወልዶ እንደሚያድነው ተስፋ ሰጥቶታል። አዎ የአበው ተስፋ ይሄ ነው። ተፈጸመ ተስፋ አበው። የአበው ተስፋ ተፈጸመ በድንግል ማርያም ተብሎ የተነገረው ወገኖቼ ለዚህ ነው። አዎ ተፈጸመ ተስፋ አበው በማርያም ድንግል ወበቀራንዮ ተተክለ መድኃኒት መስቀል። አዎ ቀራንዮ ላይ ተሰቅሎ መድኃኒት ኢየሱስ ክርስቶስ ቀራንዮ ላይ ተሰቅሎ ስጋውን ቆርሶ ደሙን አፍስሶ አዳነው፣ አዳምን አዳነው ማለት ነው። ስለዚህ የአበው ተስፋ አዳም ባቀረበው መስዋዕት ከልጅ ልጅ ተወልጄ ከልጅ ልጅ ተወልዶ እንደሚያድን ተስፋ ሰጥቶታል። ያም ተፈጽሟል ማለት ነው። ኖህ ባቀረበው መስዋዕት ምድር በንፍር ውሃ እንዳትጠፋ በቀስተ ደመና ቃል ኪዳን ተቀብሏል። ያም እስካሁን ድረስ አለ ማለት ነው። እሰይም ቀስቴ በውስተ ደመናት። ያቺ ቀስተ ደመና የምናየው ቀስተ ደመና ዝም ብሎ አይደለም ወገኖቼ። እግዚአብሔርና የሰው ልጆች፣ የሰው ልጆችና እግዚአብሔር፣ ፍጡርና ፈጣሪ ቃል የገቡበት ነው። የቃል ኪዳን ምልክት ነው ቀስተ ደመና። አዎ ቀስተ ደመና ማርያም የእመቤታችንም መቀነት የሚባለው ለዚህ ነው። ለእመቤታችን ተሰጥቷታል ቃል ኪዳን። ዓለም እንዳይጠፋ እመቤታችን ቃል ኪዳን ተቀብላለች ወገኖቼ። ይህ ነው። ሌላው አብርሃም ባቀረበው መስዋዕት በዘሩ አሕዛብ ሁሉ እንደሚባረኩ ተስፋ ሰጥቶታል። ዘፍጥረት ምዕራፍ 12 ቁጥር 3። አዎ አብርሃም ባቀረበው መስዋዕት በዘሩ ዓለም እንደሚባረክ፣ ዓለም እንደሚቀደስ፣ ዓለም እንደሚበዛ፣ አዎ አሕዛብ ሁሉ እንደሚባረኩ ነግሮታል ማለት ነው። ሌላው መልከ ጼዴቅ ባቀረበው መስዋዕት ክህነቱ ዘላለማዊ እንደሆነ ተነግሮታል። መዝሙር 131 ቁጥር 11 ላይ እናገኛለን ማለት ነው። ስለዚህ ወገኖቼ የተመሰለው ምሳሌ የተነበየው ወይም የተነገረው ትንቢት በዚህ ሁኔታ እናያለን ማለት ነው። ስለዚህ በተለይ ምሳሌዎቹ በአዲስ ኪዳን ደግሞ አማናዊ ሆነው ተፈጽመው የተመሰሉት ሁሉ ሆነው እናገኛለን ማለት ነው። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። የአምላካችን ስም የተመሰገነ ይሁን። በያላችሁበት ሰላማችሁን ያብዛ፣ በያላችሁበት ይጠብቃችሁ። ቀጥለን ክፍል 3 ነው የምናየው። ክፍል 3 በብሉይ ኪዳን መስዋዕት የሚለውን ደግሞ እናያለን ማለት ነው። በብሉይ ኪዳን መስዋዕት፣ በብሉይ ኪዳን መስዋዕት የነበረው መስዋዕት እናያለን። እግዚአብሔር አምላካችን ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። ሀገራችንን ሰላም ያደርግልን። ወገኖቼ ጸልዩ፣ በርትታችሁ ጸልዩ። ክርስቲያኖች፣ ኦርቶዶክሳውያን መጸለይ ያስፈልጋል። አሁን የምንጸልይበት ዘመን ነው ወገኖቼ። አዎ ዳንኪራ፣ ጨዋታ፣ ዋዛ፣ ፈዛዛ፣ ሳቅ፣ ስላቅ የሚሆንበት ዘመን አይደለም። ምንጸልይበት ዘመን፣ ንስሐ ምንገባበት ዘመን ነው ወገኖቼ። ስለዚህ እግዚአብሔር ይባርከን፣ እግዚአብሔር ይጠብቀን፣ ይቆየን። አሜን።